ነገ እንደዚህ ላደርግ ነው፣ በሚቀጥለው ሳምንት እዚህ ቦታ እሄዳለሁ፣ ይህን ያህል ደሞዝ ያለው ስራ ልቀጠር ነው፣ በሚቀጥለው ዓመት እንደዚህ አቅጃለሁ፣ በዚህ ዓመት ይህንን ባደርግ ደስ ይለኛል፣ እንደዚህ ላደርግ እችላለሁ። ይህ ሁሉ ለምን? ስለ ወደፊቱ እቅዳችን ይህን ያህል ማውራት ለምን አስፈለገ? የሚያስወራንስ ኃይል ማን ነው? ምንድን ነው? ይህንን ስንረዳ ያቀድነው ሁሉ ለምን እንደማይሳካ በትክክል እንረዳለን። በተለምዶ በአባባል ነገር በአፍ ይቀራል እንደሚባለው በማውራትና በዝምታ ውስጥ በሕይወታችን ለሚፈጠሩ ነገሮች ሁሉ በአጥናፉ ዓለም ስር የምናየው ነገር ይከናወናል። ይህንን ስንረዳ ያሰብነውን ለማሳካት ብዙ ጉልበት እናገኛለን። ቃላቶች በአየር ላይ 1 ሚሊዮን ዓመታትን ይቆያሉ። ሀሳቦች energy ናቸው። Energy ወይም ኃይል በውስጣችን ሲኖር ደግሞ በሁለት መንገድ ማውጣት እንችላለን። አንደኛው በቀላሉ መንገድ በማውራት ሲሆን፣ ሁለተኛው ግን ከውስጣችን ጋር እየታገልን በከባዱ መንገድ በተግባር እንዲገለጥ ማድረግ ነው። ለዚህም የዝምታን ኃይል ልንረዳው እና እንዴት ዝም ማለት እንዳለብን ልንማር ይገባናል። በእርግጥ ያንን መረዳት ወይም መተግበር የጥቂቶች ብቻ ነው፣ ያም የስኬታማ ሰዎች። በዚህ ቪዲዮ የዝምታን ጥቅም እና እንዴት ዝም ማለት እንዳለብን እንመለከታለን። ራሳችሁን ከጥቂቶቹ መሃል ማግኘት ከፈለጋችሁ ብቻ እስከ መጨረሻው ተመልከቱት። ከዛ በፊት ግን ቤተሰብ ካልሆናችሁ subscribe በማድረግ ድጋሚ እንድንገናኝ ቤተሰብ ሁኑ። እስከ መጨረሻው አብራችሁን ቆዩ። ሁሉም ነገር በምክንያት በሆነበት ዓለም ውስጥ የሰው ልጅ ከፈጣሪ ብዙ እንዲያዳምጥ ሁለት ጆሮ፣ ትንሽ እንዲናገር ደግሞ አንድ አፍ ተችሮታል። ዝምታ ውስጣዊ እንቆቅልሽ የሆኑ ነገሮችን እንድንገነዘብና በምናየው ዓለም ውስጥ የሚከሰተውን ተግባራዊ ሕይወት ለመለወጥ አስደናቂ ኃይል አለው። ከውስጣዊ ማንነታችን ጋር እንድንገናኝ፣ የተዳከመ ኃይላችንን እንድናድስ ወሳኝ ሚናንም ይጫወታል። በዓለም ላይ ብዙ ለውጥንና ነውጥን የፈጠሩ ሰዎች ሁሉ የዝምታን ኃይል ጠንቅቀው የተረዱ ሰዎች ናቸው። ከዚያም ባለፈ መቼና እንዴት መናገር እንዳለባቸው የሚያውቁም ሰዎች ናቸው። አሁን አሁን ግን ዝምታ በዚህ በጩኸት በተሞላ ዓለም ውስጥ እንደ ብርቅና ውድ ነገር ሆኖ አልፎ አልፎ የሚከሰት ተአምራዊ ክስተት ሆኗል። በዘመናችንም ወሬ ከጓደኛ አልፎ በዓለም ሁሉ የምናሰራጭበት platform በየሁላችንም እጅ አለ። ከቴክኖሎጂ ዓለም ጋር አብሮ የመጣውም የማንነት ቀውስ የሁላችንም ጓዳ ሳያንኳኳ የቀረ አይመስልም። ብዙዎቻችን የምንበላውን፣ የምንጠጣውን፣ የምናስበውን ሁሉ ሳንመርጥ እና ሳናስተውል በማህበራዊ ሚዲያ ማሰራጨት የተለመደ ነገር ሆኗል። ታዲያ እንደዚህ በተመሰቃቀለ ዓለም ውስጥ ዝም ያለ ለማሸነፉ ምንም ጥርጥር የለውም። በቅዱሱ መጽሐፍ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል ይላል ምሳሌ 17 ምዕራፍ 28። ያም ዝምታ የጠቢብ መሆኑን ያመላክታል። ታዲያ በዚህ በቅዱሱ መጽሐፍ ስለ ዝምታ ብዙ እንደተባለ እናውቃለን። ጥቂቶቹ አስተዋይ ግን ዝም ይላል፣ በሌላ ቦታ ደግሞ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው በማለት ይናገራል። ታዲያ ስለ ዝምታ ስናወራ መጤ ፍልስፍና ሳይሆን የነበረና የሚኖር የስኬታማ ሰዎችና የአስተዋዮች መለያ ምልክት መሆኑን እንረዳለን። አሁን ደግሞ የዝምታን ጥቅሞች እንመልከት። አንደኛ፣ የተሻለ ግንዛቤ። ዝምታን ስንለማመድ መጀመሪያ ከምናደርጋቸው ነገሮች መካከል ታዛቢ ወይንም ተመልካች መሆን ነው። ይህም ከነገሩ በመውጣት ያንን ነገር ከሶስተኛ ወገን በመመልከት እንጀምራለን። ይህም በህይወት ውስጥ ለሁሉም ነገር የተሻለና ጥሩ ግንዛቤ እንዲኖረን ያደርጋል። ሁለተኛው የተሻለ ግንኙነት። ከሰዎች ጋር ባለን ግንኙነት ውስጥ ዝምታ አለመግባባትን የሚያዳብር ይመስለናል። ነገር ግን አይደለም። ሰዎች በዚህ ጊዜ የሚሰማቸውን ሰው ከመቼውም ጊዜ በላይ ይፈልጋሉ። ስለዚህ ዝም ስትል ተፈላጊነትን ይጨምራል። ለቀጣዩ መልስ አስቦና ተረጋግቶ ምላሽን ለመስጠት በቂ ጊዜን ይሰጣል። ሶስተኛ፣ የማሰብ ችሎታን ማሳደግ። ይህ ማለት በዝምታ ውስጥ ከራሳችን ጋር ለምናሳልፈው ጊዜ ሰፋ ያለ ሰዓትን ይሰጠናል። በዚህም ውስጥ በአርምሞ ነገሮችን በጥልቀት በመረዳትና በመገንዘብ ውስጥ ማሰብን እና መመሰጥን እናዳብራለን። በዚህም ውስጥ የማሰብ ችሎታችንን ከመቼውም ጊዜ በላይ ከፍ ወዳለ ኃይል እናሸጋግረዋለን። አራተኛው ፈጠራና ችግሮችን መፍታት። በዚህ እይታ ውስጥ ማስተዋል ያለብን ነገር በዝምታ ውስጥ ከማናየው ዓለም የተመረጡ ሀሳቦችን ወደ ምድር ማውረድ መቻላችን ነው። ስለዚህ በዝምታ ውስጥ ለታዘብናቸው ችግሮች ሁሉ የመፍትሄን ሀሳብ ብሎም የፈጠራን ስራን ማበርከት እንችላለን። አምስተኛው ውስጣዊ ማንነትን ማሻሻል። ዝምታ ከውጫዊው ዓለም ትርምስ እና ጫጫታ መሸሸጊያ የውስጣችንን ጥንካሬና ጽናት ምንጭ ሊሆን ይችላል። ስለዚህ ውስጣዊ ማንነትን ለማጎልበት፣ ወደ ራሳችን ብዙ ለመመልከት፣ ብርታታችንን እና ድክመታችንን ለመለየት፣ በለየነውም ድክመት ላይ እንድንሰራ ያግዘናል። ስድስተኛ፣ መንፈሳዊ እድገት። ይህ ግልጽና ማብራራት የማያስፈልገው ነገር ነው። ምድራዊ ዝምታን በጨመርን ቁጥር መንፈሳዊ አካላችንን ማንቃት እንጀምራለን። ራሳችንን ማደስ እንጀምራለን። በአጠቃላይ የዝምታ ኃይል ራስን ለማወቅ፣ መግባባትን፣ ግንኙነትን፣ ፈጠራንና ውስጣዊ ሰላምን ለማመቻቸት ኃያል ጥቅምን ይሰጣል። በዝምታ ውስጥ በውስጣችን ትልቅ ኃይላትን ወይም ቃላትን እናስራለን። በዚህም ምክንያት እነዚህ ታላላቅ ኃይላት በውስጣችን ለመውጣት በሚያደርጉት ጥረት ታላላቅ ጦርነቶችን ይፈጥራሉ። ሀሳቦች፣ እቅዶች፣ እነዚህ ሁሉ ኢነርጂዎች ናቸው። ስለዚህ መውጣትን ይሻሉ። በዚህ ጊዜ ቀላሉ መንገድ የሚታገለንን ስሜት በመረዳት አጠገባችን ላለው አካል በመናገር እፎይ ማለት ሲሆን፣ ሌላው ግን ከባዱና ስኬታማ ሰዎች የሚመርጡት መንገድ ነው። በዝምታ ከዛ ኃይል ጋር መታገል። ይህም በመጨረሻ ለመውጣት የሚጠቀመውን መንገድ ተግባር ወይም ያሰባችሁትን ነገር አካል ማልበስ ይሆናል። እዚህ ጋር መረዳት ያለብን ነገር አይምሯችን ያንን ነገር ስናወራውም ሆነ ተደርጎ ውጤቱን ስናይ የሚያመነጨው ሆርሞን ተመሳሳይ መሆኑን ነው። ይህ ማለት በመናገር ውስጥ ነገሩ ሳይፈጸም ነገሩ እንደተደረገ የሚቆጥር ሆርሞን መመንጨቱ ነው። ለዚህም ነው ብዙዎቻችን የአእምሯችንን አሰራር ስለማናውቀው በተናገርነው ነገር ላይ በተግባር የማንገኘው። ለዚህም ዝምታ ፍቱን መድኃኒት ነው። በነገሩ መሆን እና በነገሩ ሳይሆን መናገር የሚመነጨው ሆርሞን ልዩነቱ የቆይታ ጊዜ ላይ ነው። ነገሩን ስናሳካ ደጋግመን ከዛ ስሜት ጋር ስንቆይ፣ ስንናገር ግን በደቂቃዎች ከዛ ስሜት እንነጠላለን። ስለዚህ በዝምታ እነዚህን ለመውጣት የሚታገሉን ኃይላት በማሰር በማሰብና በማድረግ መካከል የሚገኘውን ገደል ማጥበብ ይኖርብናል። እሺ፣ አሁን እንዴት ዝም እንበል የሚለውን ሀሳብ እንመለከታለን። አንደኛ፣ ማሰላሰል፣ በተለምዶ meditation። ይህንን ቴክኒክ መለማመድ ይህ ውስጣዊ ጩኸትን ለማርገብ፣ ጸጥታን ለማስፈን የሚመረጥ መንገድ ነው። ሁለተኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ይህ ማለት በጸጥታ ቦታዎች፣ በተፈጥሮ በተከበቡ ቦታዎች ላይ አይንን ደስ በሚያሰኙ አረንጓዴ ስፍራዎች ብቻ ብዙ አረንጓዴ ስፍራዎችን እያየን ከተፈጥሮ ጋር አስደሳች ጊዜ ማሳለፍ እንችላለን። ይህ በእኛ ኃይል ስላለው ፈጣሪ በተደጋጋሚ እንድናስብና እንድንረዳ ያደርገናል። ሶስተኛው፣ ትኩረትን የሚከፋፍሉ ነገሮችን ማስወገድ። ይህ እንደምንኖርበት ቦታ ቢወሰንም ነገር ግን በትንሹ ቤታችንን በማጽዳት፣ ነገሮችን በትክክል ቦታ ቦታቸውን በማስያዝ እኛን ከሚረብሹ ነገሮች ራሳችንን ማራቅ እንችላለን። አራተኛው፣ መጽሐፍትን ማንበብ። ይህ ለብቻችሁ የምታደርጉት ተግባር እንደመሆኑ መጠን በማያጠራጥር መልኩ የትኩረት እና የዝምታን የማሰብ ችሎታንም እጅግ በጣም ይጨምራል። አምስተኛ፣ ሙዚቃ ማዳመጥ። ይህም ከማንበብ ጋር በተመሳሳይ መልኩ የውስጥ መረጋጋትን በእጥፍ ይጨምራል። በሙዚቃ ውስጥ የማናውቀው ኃይል አለ። ይህም ረጋ ያለን ሙዚቃ ስናዳምጥ በሰውነታችን በሙሉ ያሉ ህዋሳቶች ለሚሰሙት ድምፅ ምላሽን መስጠት ይጀምራሉ። ይህ የእኛ ንቃተ ህሊና በእጥፍ ለማሳደግ ይረዳናል። ስድስተኛ፣ ቀለል ያለ ለብቻ የሚደረግ የእግር ጉዞ። ይህ እጅግ በጣም ጠቃሚና አስፈላጊ የዝምታን ኃይል ለማዳበር የሚደረግ ዘዴዎች መካከል አንዱ ነው። ይህን ስናደርግ ሰውነታችንን ከመነቃቃት አልፎ በአእምሯችን ውስጥ በፈጠራ ችሎታ የሚጨምር ቅንብር ይከናወናል። ይህም ሰዎች በመንገድ ያስቡና የዝምታ ኃይልን እንዲለማመዱ እድልን ይሰጣል። በመጨረሻም እኛ ሰዎች የዝምታን ጥቅም ከተረድተን እያንዳንዳችን ውስጥ የተደበቀውን የውስጥ ጥንካሬን እናገኝ ዘንድ ዘወትር የዝምታን ኃይል ማስታወስ እና መለማመድ ይገባናል። ይህን የምታዩት ሁሉ የዝምታን ኃይል በመጠቀም የምትፈልጉትን ነገር ሁሉ ማሳካት ትችላላችሁ። ውድ ቤተሰቦች፣ ስለ ዝምታ ኃይል ያወራናችሁ ነገር እነዚህን ይመስላሉ። ቀጣይ በሌላ አዝናኝና አስተማሪ ቪዲዮ እንገናኛለን። Subscribe ያላደረጋችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጠይቃችኋለሁኝ። ቸር ቆዩልኝ።